ጤና ይስጥልኝ ውድ የሰበር ሚዲያ ተከታታዮቻችን፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። መግለጫውን እንደሚከተለው እናቀርባለን። አብራችሁን ቆዩ። ከኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ የተሰጠ መግለጫ። ለኢትዮጵያውያን የነጻነት፣ እኩልነትና የዲሞክራሲ ጥያቄ የህይወታቸው አካል ነው ቢባል ማጋነን አይሆንም። ከውጭ ወራሪም ሆነ ከውስጥ አምባገነን አገዛዝ ጋር የሚያደርጉት ትንቅንቅ ዛሬም መቋጫ አላገኘም። በየምዕራፉ ግን የለውጥ ጮራዎች ብልጭ ድርግም ማለታቸው ህዝባችንን ለሰቀቀን ዳርገውታል። በዘመናዊት ኢትዮጵያ እንኳን ከአራት በላይ የለውጥ ብልጭታዎች ታሪክ ሆነው አልፈዋል። በሚያሳዝን ሁኔታ ለውጥን ማስተዳደር አለመቻል ዛሬም ትልቁ ፈተናችን ሆኗል። በሁሉም ዜጎች መስዋዕትነት የተገኙ ድሎች ወደ ራስ የመጠቅለልና የፖለቲካ ፍላጎትን በኃይል በሌሎች ወገኖች ላይ የመጫን ጉዳይ ዛሬም አይኑን አፍጥጦ እየመጣ ነው። በእርግጥ የአሁኑ እጅግ ዘግናኝ ድርጊት መነሻ ኢትዮጵያን ከተዘራባቸው የዘረኝነትና የአግላይነት ፖለቲካ ለመላቀቅ የነቁበትና ወደ ዜግነት ክብር ለመመለስ አበረታች እርምጃዎችን መውሰድ በመጀመራቸው የተነሳ መሆኑን እንገነዘባለን። በተለይም ዜጎች በእኩልነትና በወንድማማችነት መንፈስ መቆማቸውን የተመለከቱ የዘውግ ፖለቲካ ነጋዴዎች ጣረሞት ላይ መሆናቸውን በሚያሳይ ሁኔታ ተንፈራግጠዋል። የዚህም የመጨረሻ ማሳያዎች ለችግሩ የዘርና የእምነት ይዘት ለመስጠት መታተራቸው ነው። ከእነዚህም ጋር የህዝባችን የመልካም አስተዳደር፣ የመሰረተ ልማት፣ የስራ እድል ጥያቄዎችን መመለስ ያልቻሉ የመንግስት ሹመኞች ጭምር ይሁን የዘር በሽታ እያራገቡ መሆናቸውን እየታዘብን ነው። እነዚህ ወገኖች ያልተረዱት ዛሬ ደም መፋሰስን ያለመዱት ወጣት ጥያቄው እስካልተመለሰለት ድረስ ነገም እነሱን በዚህ ሁኔታ እንደሚያጠፋቸው ነው። ዘውግን መሰረት ባደረገ የፖለቲካ ስርዓት በስሙ የያዙትን ስልጣን ተጠቅመው ቆምንለት የሚሉት ማህበረሰብ ከኖረበት ሲያፈናቅሉትና ሲዘርፉት እንዳይቆዩ ፀሐይ የሞቀው ሀቅ ነው። ህዝብን በተለይም የወጣቱን ሁለንተናዊ ደህንነትና የኢኮኖሚያዊ ጥያቄዎች በዘላቂነት ለመመለስ የሚቻለው ከቀበሌ ጀምሮ በወረዳ፣ በዞንና በክልል እንዲሁም በሀገር አቀፍ በየደረጃው ህዝብ በነጻነት በመረጣቸውና የተሻለ ሀሳብ ባላቸው መሪዎች ሲተዳደርና እውነተኛ ፌዴራላዊ የአስተዳደር ስርዓት ሲሰፍን ብቻ መሆኑን እናምናለን። ይህ እንዳይሆን የሚኳትኑ ግለሰቦች ባሳለፍነው ሳምንት በ2 ቀናት ብቻ ባደረሱት የዜጎችን ህይወት መቅጠፍ፣ የአካል መጉደልና የንብረት መውደም የተሰማን የልብ ስብራትና ጥልቅ ሐዘን እየገለጽን በሚከተሉት ነጥቦች ላይ ያለን አቋም እናሳውቃለን። አንደኛ፣ በተለይም ጥቅምት 13 እና 14 ለደረሰው ጥፋት መነሻ ከሆነው ተከብቤያለሁ በሚል ለመንግስት አካል ማሳወቅ ሲገባው ወደ ህዝቡ ከረጨው ግለሰብ ጀምሮ በየደረጃው በሰው ህይወትና ንብረት ላይ አደጋ ያደረሱ ሰዎች በሙሉ ለፍርድ እንዲቀርቡ። ሁለተኛ፣ ለዜጎች ሞት ደንታ የሌላቸውና በግጭት የሚነግዱ የማህበራዊ ድረገጽና የተለያዩ የብዙሃን መገናኛዎች ህዝባችን ለሌላ ተከታይ ግጭቶች ከመዳረጋቸው በፊት ስልጣን በተሰጠው አካል የማስተካከያ እርምጃ እንዲወሰድ። ሶስተኛ፣ በችግሩ ምክንያት በአካባቢው በአሰቃቂ ሁኔታ የተጨፈጨፉ፣ ከቤት ንብረታቸው የተፈናቀሉና ንብረታቸው የተወሰደባቸው ዜጎች ተገቢውን ካሳ እንዲያገኙና በአስቸኳይ ተመልሰው እንዲቋቋሙ። አራተኛ፣ በአጥፊዎች ላይ የሚወሰደው እርምጃ ፈጽሞ ከፖለቲካዊ ወገንተኝነት የጸዳ፣ የጸጥታ ኃይሉን ህዝባዊ ወገንተኝነት ባላረጋገጠ መልኩ እንዲሆንና መበቃቀያ እንዳይሆን ጥንቃቄ እንዲደረግ። ከዚህ ጋር በተያያዘ መንግስት መቃወምና በህዝብ ድምጽ መቀየር ህጋዊና ተገቢ ተግባር ሲሆን አገርን የማዋረድና የማፍረስ ተግባር ግን ፈጽሞ የተከለከለና የሀገር ክህደት ወንጀል በመሆኑ ይህንን በሚፈጽሙት ላይ እርምጃ መውሰድ ተገቢ መሆኑን። አምስተኛ፣ እስካሁን ለተፈጸሙት ህገወጥ ተግባራት መንግስት አስተማሪ እርምጃ ባለመውሰዱ ህዝብ መንግስትን ተጠያቂ እያደረገ ይገኛል። የመንግስት ኃላፊነቱ አለመወጣት ደግሞ ህዝብ ተደራጅቶ ራስን ወደ መከላከል ደመነፍሳዊ ሁኔታ ይገፋዋል። ይህ ምንም አሸናፊ ወደማይሆንበት የእርስ በርስ እልቂት ይከተናል። ይህንን ለመከላከል እንደ ማህበረሰብ አቀፍ ፖሊስ የመሳሰሉ ህጋዊ አደረጃጀቶች በአስቸኳይ ማጠናከርና ስራ ላይ መዋል የሚገባ መሆኑን። ስድስተኛ፣ በአዳማ፣ በባሌ፣ በምዕራብ አርሲ ዶሎላ፣ በምስራቅ አርሲ በባቱ ወይም በኮፈሌ፣ በአምቦ፣ በሐረርና በሌሎችም የኦሮሚያ ክልል ለተፈጸሙ እኩይ ተግባር ፈጽሞ የኦሮሞ ህዝብ የማይወክሉና እንዲያውም ህዝቡን እንዲከፋፈል፣ የስራ ዕድል እንዲጠፋና የልማት እንቅስቃሴዎች እንዲስተጓጎል በማድረግ ክልሉ ብሎም ሀገር እንዲደክም ተግተው የሚሰሩ እኩይ ዓላማ ያነገቡ ግለሰቦች አጀንዳ መሆኑን ሁሉም እንዲረዳው። ሰባተኛ፣ በአጠቃላይ የሀገር መረጋጋትና ሰላም እንዲሁም ከቀጣዩ ሀገራዊ ምርጫ ጋር ተያይዞ ባሉ አንገብጋቢ ጉዳዮች ላይ ሁሉንም ባለድርሻ አካላት ያሳተፈ ውይይት በፍጥነት መጀመር እንዳለበት እናምናለን። ለዚህም መንግስት ግንባር ቀደሙ ሚና እንዲወጣ እየጠየቅን በእኛ በኩል ለውይይት ያለንን ከፍተኛ ተነሳሽነትና ቁርጠኝነት እንገልጻለን። ስምንተኛ፣ በዚህ አጋጣሚ በመፈናቀል፣ በድርቅና በአንበጣ መንጋ በመመታትና በልዩ ልዩ ችግሮች የተከሰቱ ወገኖችን በሌሎች ወቅታዊ ጉዳዮች እንዳናዘናጋቸው የሚመለከታቸው የመንግስት አካላት በፍጥነት እንዲደርሱላቸው ጥሪያችንን እናቀርባለን። በመጨረሻም ህዝቡ በደረሱት ጥቃቶች ማዘኑን፣ መበሳጨቱንና ይህንን የሞራል ስብራት ተቀብሎ በዝምታ ለመቀመጥ መቸገሩን ተረድተናል። ሆኖም በዚህ አይነት ሁኔታ መረጋጋትና አስተውሎ መንቀሳቀስ ወሳኝ መሆኑን ለፓርቲያችን አመራር አባላት፣ ደጋፊዎችና ለህዝብ አደራ በማለት ከአምባገነናዊ ስርዓት ለመውጣትና ኢትዮጵያን ዴሞክራሲያዊ ሀገር አድርጎ ለማስቀጠል ከሚሹ ወገኖች ሁሉ ጋር በጋራ ለመስራት ያለንን ዝግጁነት እንገልጻለን። ለፖለቲካ ፓርቲዎች፣ ለግብረሰናይ ድርጅቶች፣ ለሀገር በቀል ማህበራት፣ ለሀገር ሽማግሌዎች፣ ለሃይማኖት አባቶችና ሌሎችም የማህበረሰብ መሪዎች የጋራ ሀገር አንድን ጥሪ እናቀርባለን። ኢትዮጵያ በክብር ለዘላለም ትኑር። ጥቅምት 18 ቀን 2012 ዓ.ም። መግለጫው የተከታተላችሁትን ይመስል ነበር። ስላዳመጣችሁ እናመሰግናለን። መልካም ቀን።